ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁልጊዜም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና የሚያወራ፣ ስለ ግብርና መረጃ የሚሰጥ፣ የግብርና ጀግኖችን የሚያስብ፣ የሚያስታውስ፣ በአጠቃላይ ስለ ግብርና እንቅስቃሴዎች promote የሚያደርግ በሀገራችን ብቸኛው የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ስለ ግብርና concern የምታደርጉ፣ በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ለየት ያለ ነገር ነው። ብዙ ትኩረት ያልተሰጠበት ዘርፍ ነገር ግን ትልቅ ኢንዱስትሪ ማድረግ የሚቻል ዘርፍ ለማስተዋወቅ ነው ዛሬ የመጣሁት። ስለ ሐር ቴክኖሎጂ ማለት ነው። የሐር ጋር ተያይዞ በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የሚገኘው የመልካሳ ግብርና ምርምር ማዕከል ትኩረት አድርጎ እየሰራ እንደሆነ በዚህም አጋጣሚ ለመግለጽም ያህል ነው። መረጃውንም ያገኘሁት በእነሱ የተዘጋጀ leaflet አለ። ከዛ ላይ ነው መረጃውን ያገኘሁት። ከዛም ባሻገር በቅርቡ ተደርጎ የነበረውን የኤግዚቢሽን ማዕከል ተዘጋጅቶ የነበረ እንትን አለ። የኤግዚቢሽን ማዕከል ማለት የተለያዩ የግብርና እንቅስቃሴዎችን display የተደረጉበት ፕሮግራም ማለት ነው እና እዛ ላይም የመልካሳ ግብርና ምርምር ማዕከል display ካደረጋቸው አንዱ ቴክኖሎጂ የሀር ትል ጋር ተያይዞ በሀር ቴክኖሎጂን እንዴት የሚለውን የሚያሳይ ነገር ነበር እና እሱንም በዛው ይዤላችሁ ነው የቀረብኩት። ስለሆነም እንደው ስለ ሀር ቴክኖሎጂ እንደው አመጣጡ፣ ታሪካዊ እንትኑ ምን ይመስላል የሚለውን ጀምሬ ላቅርብላችሁ። በታሪካዊ አመጣጥ የሐር ስራ ከ2600 ዓመተ ዓለም ገደማ በቻይና ተጀምሮ እዚያው አገር ለብዙ ዓመታት በሚስጥር ተይዞ እንደቆየ ይነገራል። ሐር በመላው ዓለም ተወዳጅነት ያለው ለስላሳ፣ ውድና ጠንካራ ክር በመሆኑ የጨርቃጨርቅ ንግስት በመባል ይታወቃል። የሐር አመራረት ያው የተለያዩ ክፍሎች አሉት። እኔ ባገኘሁት መረጃ ሶስት ክፍሎች አሉት። ሐር ቴክኖሎጂ ላይ invest ለማድረግ ወይም በሐር ልማት ላይ ለመሰማራት ሶስት ክፍሎች አሉት። የመጀመሪያው የመኖ ተክሎችን ማልማት ነው። ምክንያቱም የሐር ትሎችን የሐር ክርን produce ለማድረግ እነዚህ የሐር ትሎችን መመገብ የሚያስችለን ነገር ማዘጋጀት ቅድሚያ ያስፈልጋል። ስለሆነም እነሱ የሚመገቡትን የመኖ ተክሎችን ማልማት የግድ ይላል። በብዛት እስካሁን ባለው ሂደት የጉሎና እንጆሪ ተክሎችን ነው ለምግብነት የሚቀርብላቸውና እነሱም ተመራጭ ያደረጓቸው ሰብሎች ናቸው እና እነዚህን ቀድሞ ማልማት ያስፈልጋል ማለት ነው፣ የሐር ቴክኖሎጂን ላይ invest ለማድረግ ማለት ነው። በሁለተኛ ደረጃ ይህን ካዘጋጀን በኋላ የሐር ትሎችን ማራባት ያስፈልጋል። Silkworm rearing ወይም ደግሞ የሐር ትሎችን ማራባት ያስፈልጋል ማለት ነው በሁለተኛ ደረጃ። በሶስተኛ ደረጃ የሐር ክር መፍተልና ማጠንጠን የሚለውን ያው ያንን ከዛ ጋር ተያይዞ በሶስተኛ ደረጃ ያው እዚህ ላይ ትኩረት የምናደርግበት ሁኔታ እንዳለ ነው መረጃው የሚገልጸው። ስለዚህ ሶስት ክፍሎች አሉት ማለት ነው የሐር አመራረት ሂደት ለመከተል ማለት ነው። ያው እኔ ጠቅለቅ ያለ ነገር አልያዝኩም፣ ግን ስለ ሐር እንደው ትኩረትም ስላልተሰጠው ትኩረትም እንዲያገኝ ከማለት ነው ወደዚህ ማምጣት ያስፈለገው። ለሐር ትል ቀለብነት ቅድም እንዳልኳችሁ የጉሎና የእንጆሪ ተክሎች በጣም ተመራጭ ናቸው። ስለሆነም ለሐር ትል ቀለብነት የሚያገለግሉ በእድገታቸው ፍጥነት፣ በቅጠል ምርታቸውና በንጥረ ነገር በተለይ በፕሮቲን ይዘታቸው እንዲሁም በሚሰጡት የሐር ምርት ከፍተኛ የሆኑ የእንጆሪና የጉሎ ዝርያዎችን መምረጥ ያስፈልጋል። የእንጆሪና የጉሎ ቅጠል ለሐር ትል ቀለብ ከመሆናቸው በተጨማሪ ደግሞ ያው እነዚህ ሰብሎች ግንዶቻቸው ለግቢ ማስዋቢያነት ያገለግላል፣ ለማገዶነት፣ ለክብሪት እንጨት መስሪያነት፣ ለወረቀት ምርት፣ ፍሬያቸው citric ና acetic acid እንደዚሁም ደግሞ ማርማላታና ዘይትን ወዘተ ለማምረት ግብዓት የሚሆነው ያገለግላሉ እነዚህ ሰብሎች። ስለሆነም የእንጆሪ ወይም የጉሎ ቅጠልን በማምረትና የሐር ትሎችን በመቀለብ ለአካባቢያችን ህብረተሰብ ተጨማሪና አስተማማኝ የገቢ ምንጭ ማደራጀት ይቻላል ይላል። እንግዲህ የሐር ትል ላይ ያው invest በማድረግ በጣም ውድ የሆኑ ምቹ የሆኑ የጨርቃጨርቅ እንትኖችን produce ማድረግ እንደሚቻል ነው መረጃዎች የሚጠቅሱት። የሐር ቴክኖሎጂ ያው ጠቀሜታው በጣም ጉልህ ነው። በተለይ በአገር ውስጥና ለውጭ ገበያ አማራጭ የገቢ ምንጭ መፍጠር ይቻላል በዚህ ቴክኖሎጂ። እንደዚሁ ደግሞ በጥቂት ካፒታል እና በአነስተኛ ቦታ ጥሩ ውጤት ማምጣት ይቻላል በዚህ ቴክኖሎጂ መሰማራት። ሌላው ጾታን ሳይለይ አካል ጉዳተኛን ጨምሮ በማንኛውም የእድሜ ክልል፣ ማለት ለስራ የደረሰ የእድሜ ክልል ያለ ሰው በስራው መሳተፍ ይችላል ይሄ ዘርፍ ማለት ነው። እና በጣም ቀላልና ምቹ አነስተኛ ወጪ የሚጠይቅ ዘርፍ ነው። ሌላው ያው ሰዎች ለስራ ፍለጋ ከአካባቢያቸው ሳይፈናቀሉ ያው እነዚህ የተባሉትን የሰብል ቅጠሎችን በማምረት ጥሩ የመደጎሚያ ሊሆን የሚችል ገቢን በቀላሉ ማግኘት ይችላሉ ማለት ነው። ስለሆነም የሐር ትል ላይ ያው እነዚህ ሐር ቴክኖሎጂን ላይ invest ማድረግ በጣም አዋጪ እንደሆነ ነው ባገኘሁት መረጃ። በዚህ ሰብል ላይ ያው በዚህ ቴክኖሎጂ ላይ የመልካሳ ግብርና ምርምር ማዕከል በጣም ጠለቅ ያለ እና ልምድ ያለው ምርምር ማዕከል ነው። እና ምናልባት በዚህ ዘርፍ invest ማድረግ የምትፈልጉ በቂ እና ከዚህ ደርጀት ያለ መረጃ ከፈለጋችሁ የመልካሳ ግብርና ምርምር ማዕከልን contact ብታደርጉ ጥሩ ነገር ማግኘት ትችላላችሁ ይላል አወል ሲሪንቃ። ምክንያቱም የመልካሳ ግብርና ምርምር ማዕከል በጣም አንጋፋ ምርምር ማዕከል ነው። በኢትዮጵያ ግብርና ምርምር ኢንስቲትዩት ስር በርካታ የተለያዩ ቴክኖሎጂዎችን በማውጣት ለተጠቃሚዎች ተደራሽ እያደረገ ያለ አንጋፋ ምርምር ማዕከል ነው የመልካሳ ግብርና ምርምር ማዕከል። ስለሆነም ይሄ ችላ የተባለ ያልታየ በጣም አዋጪ እና በማንኛውም በስራ ላይ ለስራ የደረሰ ማንኛውም ዜጋ invest ሊያደርግበት የሚችል የሐር ቴክኖሎጂን invest ለማድረግ ያው መልካሳ ግብርና ምርምር ማዕከል ትኩረት አድርጎ እየሰራና በዚህ ዙሪያ መስራት የሚፈልጉ አካላትን support እያደረገ ያለ የምርምር ማዕከል ነው። ስለሆነም የመልካሳ ግብርና ምርምር ማዕከል ከናዝሬት ወይም አዳማ ወደ አሰላ በሚወስደው መንገድ በ15 ኪሎ ሜትር ርቀት ላይ አዋሽ መልካሳ አካባቢ ታገኙታላችሁ። የመልካሳ ግብርና ምርምር ማዕከል። ያው እኔም በኤግዚቢሽን ማዕከል ተገኝቼ በነበረበት ሰዓት የተወሰነች ቪዲዮ ለማንሳት ለመያዝ ሞክሬያለሁ። ከነዚህ የሐር ትል ነው የሚባለው። Okay፣ እንትን አላችሁ እንዴ? Leaflet አላችሁ? ሰጭኛለሽ። እንደ ድር ነገር ያድራሉ። ያ ተሰብስቦ ነው። እሺ እወስዳለሁ። ቆይ አንዴ። አዎ እንዴ ግብርና ተመራማሪ ስለሆንኩ ነው። እሺ sorry። እንትንስ ቢጫና ነጭ የሚሆነው ለምንድን ነው?
የራሱ የተፈጥሮ
ራሳቸው የተለያየ color ኡም ራሳቸው ናቸው እንትን የሚያደርጉት።
አንድ አይነት color አላቸው፣ ግን የሚተፉት ለየብቻ ነው።
አሃ ዝርያ እንደ እንትኑ አሃ okay።
ዝርያ አላቸው።
ስለዚህ የሚገርም ነው።
በጣም ብዙ ናቸው። እዚህ ጋር ይኸዋል።
እዚህ ውስጥ እየሰሩ ነው። ይሄ ከዚህ ሲደርሱ እዚህ ውስጥ እየሰሩ ነው።
Okay አሃ ይሄ እናንተ አዘጋጅታችሁላቸው ከዛ ታወጣላችሁ ማለት ነው።
አሁን እየበሉ ነው።
Okay፣ ከበሉ በኋላ እዛ ውስጥ ገብተው ድር ይሰራሉ እኮ።
ሂደት አለው። ይቆያሉ እዚህ ጋር በልተው ሲያበቁ ሲደርሱ እዚህ ጋር ይገባሉ።
እንትንስ የሚበሉት ቅጠል ጉሎ ነው።
ጉሎ ነው።
ሁሌ ሁሌ እንደዛው ነው። Okay።
ጥጥ ከነሱ ይወጣል።
ከእነሱ ይወጣል።
በስመ አብ። እነኝም እንደዚሁ ናቸው።
Okay።
እነኝም
ይሄ የሚበሉት እንትን ነው፣ እንትን ቅጠሉን ብቻ ነው የሚበሉት፣ ፍሬው ምናምን አይደለም።
ቢራቢሮ ነው።
ያው ቅጠል ነው።
አይ ቅጠል የጉሎ ፍሬ ነው።
Okay። ይሄ ጉሎ ነው።
Okay፣ ይሄ እነዚህስ ምንድን ናቸው? ቢራቢሮ ምንድን ነው የሚያሰራው?
እንቁላል ይሰጠናል።
አሃ፣ እንቁላሉ ለማን? ለእነሱ ነው?
ለእኛ እንቁላል እናገኛለን። ከዛ እነሱን እናገኛለን መልሰን።
እንቁላሉ ለካ ይሄ እጭ ነው ማለት ነው።
ያው
ይሄ እንቁላሉ እዛ ደረጃ ሲደርስ ነው ሀር የሚሰራው።
እንቁላሉ ትል ይሰጠናል።
እዛ በነበር display በተደረገው ማለት ነው። እና እኔ ራሴ surprise ነው የሆንኩት። እንግዲህ የሀር ቴክኖሎጂ ቀደም እንዳልኳችሁ ነው፣ በጣም ውድ ነው። ከዛ የሚሰሩት ልብሶች በጣም ለስላሳ እና እንደተባለውም የጨርቃ ጨርቅ ንግስት የተባለበት ሁኔታ ነው ያለውና ምናልባትም በአይን ብታዩት ጥሩ ግንዛቤውን ትፈጥራላችሁ ብዬ አስባለሁ። እና ስለሆነም እዚህ በሀር ትል ላይ ያው የሚደረጉ አንዳንድ ጥናቶች አሉ በዛው በምርምር ማዕከሉ። እንግዲህ ይሄ መነሻው በነገራችን ላይ ያው የቢራቢሮች አሉ። ለዚህ ለሀር ትል እንቁላላቸውን ይጥሉና ያ እንቁላል ይፈለፈላል። ያ ከተፈለፈለ በኋላ የተወሰኑ ቀናቶች በኋላ ወደ እጭ ይቀየራል። ያ እጭ ነው እንግዲህ ቅጠሎቹን ይበላና ወደ pupa ይቀየራል። ከ pupa በኋላ ነው ይሄንን የድር በማደር ወይም ደግሞ ይሄንን ክሩን produce የሚደረገው ከዛ አኳያ ነው እና process ኡ ጠለቅ ያለ እንትን ስለሚጠይቅ በሌላ ጊዜ እመጣበታለሁ። ነገር ግን ይሄም ዘርፍ እንዳለ እንደው ግንዛቤ ከመፍጠር አኳያ ነው በጥቂቱ ችላም ስለተባለ ብዙም ትኩረት ያልተሰጠውም ዘርፍ ስለሆነ እንደው ትኩረት እንዲያገኝ ከማለት አኳያ ነው ይዤላችሁ የመጣሁት። ከዚህ በተሻለ ደግሞ በመልካሳ ግብርና ምርምር ማዕከል በቂ መረጃ ማግኘት ይቻላልና እንደው ከጥቆማም አኳያ ነው ዛሬ በዚህ መልክ የመጣሁት። ይሄ ነው ዛሬ ለማለት የሞከርኩት። እንግዲህ አወል ስሪንቃ YouTube channel highlight ነው የሚሰጠው። እንደ ጠለቅ ያለ ነገር ብዙ እንትን አይልም። ያው ግን በጥቆማ የሚመስሉ ነገሮች እንደዚህ አይነት ዘርፍም አለ የሚል አይነት መልእክት ከማስተላለፍ አኳያ እንዲታይ ለማለት ነው። እንደተለመደው አወል ስሪንቃ YouTube channel ለሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።